አብዛኛው የከተማ ነዋሪ ከገጠራማ የሀገሪቱ ክፍሎች የሚመጡ የግብርና ውጤቶችን ከገበያ ሲገዛ እንጂ በጓሮው ዘርቶና አብቅሎ ሲጠቀም አይታይም። ይህም የከተማ ግብርና ትኩረት ሳይሰጠው መቆየቱን ያሳየናል። አሁን ግን በተለያዩ የሀገሪቱ ክፍሎች በተለይ በከተሞች ላይ የከተማ ግብርና የሚያስገኘውን ጥቅም በመረዳት ህብረተሰቡ ባለው ውስን ቦታ ለምግብነት የሚውሉ ምርቶችን ሲያመርት እየተመለከትን እንገኛለን። አቶ ዘለቀ ከበደ ነዋሪነታቸው በሐዋሳ ከተማ ሲሆን የጋራ መኖሪያ ቤት ተጠቃሚ ናቸው። ታዲያ አቶ ዘለቀ በጋራ መኖሪያ ቤት ባለው ክፍት ቦታ የከተማ ግብርናን ተግባራዊ አድርገዋል። ወደዚህ ስራስ እንዴት እንደገቡም ጠይቀናቸዋል።
ኢንተርኔት ላይ ቁጭ ብዬ ሌላ ስራ ሰራ ነበር። መረጃ ስፈልግ How to Grow Tomato የሚል የህንድ ፊልም አገኘሁ። እሱን በ flash ይዤ መጣሁ። ልጄ flash ኡን ለሌላ ጉዳይ ሲጠቀምበት አየው። ላስቲክ መቆራረጥ ጀመረ። So እኔ ከተሞች ላይ በጣም ጽፋለሁ፣ አነባለሁ። አዳዲስ አሁን በዓለም ላይ ያሉ አስተሳሰቦችን አውቃለሁ እና ከዛ ያን ወደ concept ቀየርኩት። እሱን ቀየርኩ። ከዛ በመነሳት ልጆቹ ጀመሩት፣ ቤተሰቦቹ ጀመሩት፣ እኔም እየረዳኋቸው እዚህ ደረሰ።
ትውልዱ በይነ መረብን ከጥፋት ይልቅ እንደዚህ ለልማት ከተጠቀመ በተሰማራበት መስክ ውጤታማ መሆን እንደሚችል የአቶ ዘለቀ ተሞክሮ ፍንትው አድርጎ ያሳየናል። በመሆኑም አስተሳሰብ ላይ ትልቅ ስራ መሰራት አለበት ባይ ናቸው።
መረጃን መጠቀም ለፈለገ ሰው መረጃ ህይወትን ይቀይራል። መረጃን ለመልካም ነገር ከተጠቀምነው በዚህ ዘርፍ ብቻ አይደለም፣ በተለያዩ ዘርፎች ለውጥ እናመጣለን። ከዛ ባለፈ እኔ ያየሁት ነገር ምንድን ነው? እኔም ቤተሰቦቼም ደስተኞች ነን። አሁን በኮቪድ ዘመን ልጆች የሚውሉበት ይቸገራሉ፣ ይጨናነቃሉ። የእኔ ልጆች እዛ ነው የሚውሉት፣ ያነባሉ። ማንበብ ሲሰለቻቸው እዛ ይገባሉ፣ ይሰራሉ። እና ምንድን ነው አንዱ ይሄ ነው። ከዚህ ባሻገር ደግሞ ስራ እየለመዱ ያድጋሉ። እንደዚህ ያደገ ልጅ ነገ ትምህርት ሲያገኝ፣ data ሲያገኝ ምንድን ነው እያደረገ ለሚጠቅመው ለፈለገው ጭንቅላት ውስጥ ለተቀመጠው የራሱን ህይወት ለማስተካከል ወደሚጠቅመው ነገር ይቀይረዋል። ስለዚህ በአጠቃላይ ይሄ ስራ yield ኡ አይደለም፣ ከዚህ የሚገኘው ምርት አይደለም። ዋነኛው አስተሳሰብ በእያንዳንዳችን ደጃፍ ላይ ከሰራን የራሳችንን እንችላለን፣ አስተሳሰባችን ይቀየራል፣ ከድህነት እንወጣለን። ስለዚህ የስራ መንፈስ የሚመጣው እንዲህ ነው የሚል እምነት ስላለኝ ነው።
አቶ ዘለቀ ከየቤቱ የሚወጡ የአትክልትና የፍራፍሬ ተረፈ ምርቶችን በውሃ ውስጥ በመንከር ለ3 ቀናት በማቆየትና እንዲበሰብሱ በማድረግ ለተተከሉ እጽዋቶች ለምግብነት ሲያውሉ ተመልክተናል። ይህም የእጽዋቱን እድገት ከማፋጠኑም ባለፈ አካባቢን ከብክለት ለመጠበቅ ሚናው የጎላ ነው።
ከዚህ ግቢ ውስጥ 297 አካባቢ አባወራ ነው ያለው። ከቤት የሚወጣው ትርፍራፊ ቀላል አይደለም፣ መልሶ ቆሻሻ ይሆናል፣ በሽታ ላይ ነው የሚጥለን። ስለዚህ ያንን መልሰን ብንጠቀም ለዚህ ስራ የማይውል እቃ የለም፣ ቁሳቁስ የለም። ከቤታችን አሁን አብዛኞቹን አይተሽ ከሆነ አብዛኞቹ ቁሳቁሶች ከዚሁ ከቤታችን የጣልናቸው እቃዎች ናቸው ሁሉም ነገሮች። እና እነዚህን ተጠቅሞ የአካባቢ ንጽህናን እንዳልኩት የ home consumption የአትክልትና ፍራፍሬ consumption ማምጣት ይቻላል።
ወይዘሮ ብርቱካን ገብረ ሚካኤል የአጠና ተራ ኮንዶሚኒየም ነዋሪ ናቸው። የከተማ ግብርናን ከጎረቤታቸው ከአቶ ዘለቀ ተሞክሮን በመውሰድ ወደ ስራ ገብቻለሁ ይላሉ።
ኮሮና ነው፣ ስራም የለም፣ ሱቅ ነበረ፣ እሱም ገበያ ስለሌለ በዛው በቃ ስራ መፍጠር አለብን ብለን ጎረቤቴ ዘለቀ እሱ የሰራውን ሄጄ አየው። የእሱ ባየሁት መሰረት በቃ እኔም ደግሞ መስራት አለብኝ እንደሱ ብዬ እንደሱ ፓፓያዎች፣ ቃሪያዎች፣ ሰላጣ፣ ቆስጣ አሁን ችግኞቹን እያፈራኋቸው ነው። ቀይ ስር እነዛን የመሳሰሉትን ሁሉ አምጥቼ ዘሮችን ዘርቻለሁ። ግማሹን ተክዬዋለሁ። በቃ busy መሆን ራስን ልጆችንም በኮሮናም የትም መሄጃ ስለሌለን በዛ መሰረት መስራት አለብን ብለን በዛ በጎረቤት በዘለቀ ምክንያት የተነሳ ነው የተነሳሳሁት።
የከተማ ግብርና ኢኮኖሚያዊ ተጠቃሚነትን ከማረጋገጡም ባለፈም በዚህ በኮሮና ወቅት ያለ ስራ ቤት በመቀመጥ ለሚፈጠረው የአእምሮ ውጥረት ትልቅ እፎይታን ይሰጣል ይላሉ ወይዘሮ ብርቱካን።
ልጆችም እኔም ባለቤትም busy ሆነን ነው የምንሰራው። እውነቴን ነው የምልሽ፣ ከጠዋት እስከ ማታ እዚችው ስንንጎዳጎድ ነው የምንውለው። ግን ደስ ይለኛል። እኔ ምንም በቃ በምሰራው አንዴ ቀለም እቀባለሁ፣ አንዴ አጸዳዋለሁ፣ አንዴ ኮተኩታለሁ፣ አንዴ ተክለዋለሁ። አይንሽ ማረፊያ አረንጓዴ ነገር ሲሆን ቡና አፍልተሽ እዚህ ጋር አሁን እያየሽ የተከልሽውን ነገር እያየሽ እንትን ስትይ የሆነ ያምራል፣ ብቻ ደስ ይላል።
እነዚህ ነዋሪነታቸውን በጋራ መኖሪያ ቤት ያደረጉ ነዋሪዎች አብዛኛውን ጊዜ ኮንዶሚኒየም ግቢ የሚታየውን የንጽህና ችግር በአረንጓዴ እንዴት መቀየር እንደሚቻል ጠቋሚ ናቸው። ሰፋፊ ቦታ ይዘው ሳያለሙ ለተቀመጡ ግለሰቦችም ማሳያ ናቸው። ህብረተሰቡም ባለው ውስን ቦታ ላይ የከተማ ግብርናን ተግባራዊ ማድረግ እንዳለበት ምክራቸውን ለግሰዋል።
ጠቅላይ ሚኒስትራችን አብይ ደግሞ ብዙ ነገር እሱ የሚያሳየው በቴሌቪዥን የምናያቸው ነገሮች በጣም የሆነ የሚያነሳሱሽ ነገሮች አሉ። እዚህ አሁን ኮንዶሚኒየም ዞረሽ ብትመለከቺ ቆሻሻ መጣያ የሆኑበት፣ በጣም አስቀያሚ አስቀያሚ ነገር የሚጣሉበት የሚያስጠላ ነገር ቦታዎች አሉ፣ ክፍት የሆኑ ቦታዎች። ያንን ሁሉም ህብረተሰብ ቢያለማ ቢያስተካክል።
እኔ ራሴን አሸንፌ ለሌላው ሞዴል ሆኜ ይህን ሀገር መቀየር አለብኝ፣ ዜግ አስተሳሰብ አኗኗራችን መቀየር አለብን ብለን መነሳት ይገባል። እንደዛ ካረግን ደግሞ ሁላችንም ስኬታማ እንሆናለን ብዬ አስባለሁ።